ቅዱሳን እንዴት አደራችሁ? ጻድቃን እንደምናችሁ? ብፁዓን እንደምናችሁ? ሕያዋን እንደምናችሁ? ሕያዋን ባሉበት በዚያ ድምፅ አለ። ክብር ለእግዚአብሔር ለአምላካችን ይሁን። እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃሁ ይላል። ነቃን አይደል? ዛሬ የት እንደነበርን አናቅም። ማታ ሌሊቱን ስንነቃ አይኖቻችን ያያሉ፣ ጆሮቻችን ይሰማል፣ አንደበታችን ያወራል፣ እጅ እግራችን ይንቀሳቀሳል፣ ሳምባችን ይተነፍሳል፣ ልባችን ይመታል። በሕያዋን ምድር አኑሮናል። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። ጌታ የተመሰገነ ይሁን። ሰላምታዬ ለዛሬ ቆጥቤ ነበረ። ከኖርዝ ኬሮላይና መናገሻ ከተማ ራሊ ትባላለች። ከዛ ወደ 20 ማይል ርቀት ላይ ኬሪ የምትባል town አለች። የጎዳና ስሟ ቻምፕሌን ኮርት ይባላል። የቤት ቁጥሩ 721 ነው። በቤቴ ካለች ቤተ ክርስቲያን አራት አባል ከነበሩባት አሁን አንሰን ሁለት ከሆንባት ቤተሰብ ሰላምታ ይዤላችሁ መጥቻለሁ። ተቀበሉ። ለምን አነሳችሁ ብትሉ family split ሆኖ ሳይሆን ልጆቻችን አድገው ወጥተው ነው። Empty nester ነው። እኔ የመፋጠጥ ዘመን ብየዋለሁ። ሲነጋ ከሚስቴ ጋር እንተያያለን እና ጸልያልኝ ባርካኝ ነው የላከችኝ። አንድ አባት ነበሩ አገር ቤት እያለን እኛን ያሳደጉ ናቸው። ባለቤቱ ጸልያ ባርካ የላከችው ሰባኪ መድረክ ላይ እንደ አንበሳ ነው አሉ። ባለቤቱ ደግሞ ሸቅባ ነጅሳ የላከችው ፓስተር መድረክ ላይ እንደ ቢምቢ ነው ብለዋል። እኔ ከስብከት በኋላ ትነግሩኛላችሁ ምን አድርጋ እንደላከችኝ ማለት ነው። እንዲሁም Ethiopian Fellowship Church ከማገለግልበት ቤተ ክርስቲያን ሽማግሌዎች ጸልየው ነው የላኩኝ። ሰላምታም አቅርብልኝ ብለዋል። እነሆ ሰላምታቸው። እግዚአብሔር የተመሰገነ ይሁን። እና እዚህ ደግሞ ስላላችሁ በተለያየ position ስለምታገለግሉ ቤተ ክርስቲያን መጋቢዎች፣ መሪዎች፣ በእነዚህ ሰሞን ስላየነው ቸርነት፣ hospitality እግዚአብሔርን አመሰግናለሁ። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። መጽሐፍ ቅዱስ የያዝን ከሰዓታችን ጋር ፈጠን ፈጠን እንድንል የሐዋርያ ሥራ ምዕራፍ 13 እናወጣና የሐዋርያ ሥራ ምዕራፍ 13 ካገኘን አሜን ብለን እንቆማለን። የሐዋርያ ሥራ ምዕራፍ 13። አሜን። እንቆማለን። መቆም የምንችል በጌታ ፍቅር ጠይቃችኋለሁ። የባላገር ሰባኪ ነኝ። ብዙ ላስቀምጣችሁ ስለምችል ብትቆሙ ጥሩ ነው። መቆም የምትችሉ ሐዋርያ ሥራ ምዕራፍ 13 ከ1 እስከ 4 ያለውን በአንድነት እንድናነብ አሳስባችኋለሁ። ሐዋርያ ሥራ ምዕራፍ 13 በአዲስ ኪዳን ገጽ 116 ላይ በቀደመው ትርጉም ላይ አለ። ሐዋርያ ሥራ ምዕራፍ 13 ቁጥር 1። በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን በአንድነት ነበሩ። እነሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን በአንድነት ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያም ጊዜ ከጦሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው። እነሱም በመንፈስ ቅዱስ ተልከው ወደ ሴሉቅያ ወረዱ። መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ሥራ ለዩልኝ አለ። ጌታ እንዲያስተምረን እንጸልያለን። አምላካችን ሆይ ግሩም ነህ፣ መልካም ነህ። እግዚአብሔርን እንዲህ በሉት እንደሚል እንልሃለን። በዚህ ደግሞ ማለዳ ግሩም ነህ እግዚአብሔር ሆይ፣ እኛም የእጆችህ ሥራ ግሩምና ድንቅ አድርገህ ፈጥረህናልና ግሩም ነን። ይቺ ቀን ግሩም ናት። አቤቱ የቤትህ ውበት ግሩም ነው። ወንጌልህ መልካም ነው። አቤቱ የጎደለንን ሙላብን፣ የሌለንን ስጠን። መንፈስህ ይናገረን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ስለ ወንጌል ሁሉን አደርጋለሁ የሚለውን አይተናል። Theme ኣችን ሆኗል። ስለ ወንጌል ሁሉን አደርጋለሁ በሚለው theme ነው የተነሳነው። ስለ ወንጌል የሚያደርጉ ሶስት ነገሮችን አይተናል። በትላንትና ባለን የአንድ missional ደቀሰብ የአቂላን የአጵሎስን ሕይወት አይተናል። በመጻሕፍትና በመንፈስ የሚቃጠል ደቀሰብ ብለናል። ትላንትናም አንድ missional ደግሞ ቤተሰብ አቂላና ጵርስቅላ ቤታቸውን ነፍሳቸውን አንገታቸውን ለወንጌል ስራ የሰጡ ናቸው። ዛሬ አንዲት missional ቤተሰብን አብረን እናያለን። አንድ missional ቤተሰብ፣ አንድ missional ቤተ ክርስቲያን፣ የምታመልክና የምትልክ አንድ ቤተሰብን አብረን እናያለን። የቤተ ክርስቲያን በምንድን ነው የምትለካው? ቤተ ክርስቲያን በምንድን ነው measure የምትደረገው? በጣም successful የሆነች ቤተ ክርስቲያን መለኪያው ምንድን ነው የሚለው ነገር ላነሳ እወዳለሁ። እንደ መግቢያ ያህል የፍሬያማነት መለኪያው ምንድን ነው? Successful church ናቸው ይባላል። አንዳንዶች ደግሞ እግዚአብሔር successful እንድንሆን አይደለም የጠራን፣ faithful እንድንሆን ነው ይላሉ። የ success መለኪያው ምንድን ነው ብላችሁ ብትጠይቁኝም ብዙ ሕዝብ ያለባት ቤተ ክርስቲያን፣ ብዙ building ያላት፣ ብዙ የተለያየ ፕሮግራም ያላት፣ እንደገናም ደግሞ ብዙ ባጀት ያላት ቤተ ክርስቲያን፣ በሌላ አነጋገር የቁጥር ብዛት ወሳኝ ነው successful ለምትባል ቤተ ክርስቲያን። በሌላ በኩል ደግሞ አንዳንዶች no, no፣ እግዚአብሔር የጠራን ለ faithfulness ነው እና ታማኝ ናት ወይ? Doctrine ኗ ምን ይመስላል? Moral life ኡ ምን ይመስላል? የህዝቡ godly character አላቸው ወይ? Relationship እንዴት ነው? ባል ከሚስት፣ ወላጆች ከልጆቻቸው ጋር፣ እርስ በርስ የወንድማማች ህብረት ምን ይመስላል? እነዚህ ደግሞ የህይወት ጥራት ነው ይላሉ። በአብዛኛው አነስ ያሉ ቤተ ክርስቲያን፣ እንደኛ አይነት አነስ ያሉ፣ እኔ እንደመጣሁበት ቤተ ክርስቲያን እንትን የምንለው የምንጽናናው አይ እግዚአብሔር የጠራን ታማኝ ለመሆን እንጂ እንደው successful ለመሆን አይደለም ብለን በቃ ትንሽነታችንን እዛ ላይ እንደግፋለን ማለት ነው። ግን ማን ነው ምረጡ ያለን? ማን ነው ምረጡ ያለን? በቅርብ ወደ ጌታ ሄደዋል ቲሞቲ ኪለር የሚባል፣ ምናልባት አገልጋዮች መጽሐፍ ብታነቡ recommend አደርጋችኋለሁ። እሱ አነበብኩ፣ reflect አረግኩ፣ አስተማርኩ፣ ተማርኩም። I think ቤተ ክርስቲያን ውስጥ measure መደረግ ያለባት successful ም or faithfulness ም በሚለው ሳይሆን fruitful ናት ወይ? አንድ ቤተ ክርስቲያን ፍሬያማ ናት ወይ? መለኪያዋ ፍሬያማ መሆን አለባት ብሎ ነው የሚያምነው። እና ቤተ ክርስቲያን ማፍራት አለባት። Of course እንድትሄዱ ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ ይላል። ቤተ ክርስቲያን ልታፈራ ይገባል። ዛሬ አሁን የሰማነው የ mission report፣ ትላንትንም በቪዲዮ ስናይ የነበረው ይሄ ነው። ፍሬ ማፍራት አለባት ቤተ ክርስቲያን። ባህሪዋ፣ nature ዋ እግዚአብሔርም ሲልካት ሂዱ ወንጌልን ለምድር ሁሉ ስበኩ፣ አፍሩ፣ ፍሬያችሁም እንዲኖር ሾምኳችሁ ተብሎ ደቀ መዛሙርት እንደተላኩ ማለት ነው። ስለዚህ ስነሳ ሚስዮናዊት ቤተ ክርስቲያን ፍሬያማ ቤተ ክርስቲያን ናት። ዛሬም እንደ ትላንቱ የሚስዮናዊ ቤተ ክርስቲያን አምስት ባህሪያቶችን ቶሎ ቶሎ አነሳና ምን እናርግ የሚለውን ደግሞ ሶስት ነገር አብረን አይተን እንጨርሳለን። የሚስዮናዊ ቤተ ክርስቲያን አምስት ባህሪያት ምን ይመስላል? የሚስዮናዊ ቤተ ክርስቲያን አምስት ባህሪያት፣ የመጀመሪያው ከዚህ ልጀምር። ሚስዮናዊት ቤተ ክርስቲያን፣ ፍሬያማ ቤተ ክርስቲያን፣ እግዚአብሔርን የምታመልክ ቤተ ክርስቲያን። አንድ ቤተ ክርስቲያን በምን measure ትደረግ ከተባለ በአምልኮዋ ነው። ምክንያቱም እግዚአብሔር ያዳነን እንድናመልከው ነው። ሐዋርያት ሥራ 13 ቅድም ባነበብነው ክፍል ላይ ቁጥር 1ና 2 እንዲህ ይላል። በአንጾኪያ ባለች ቤተ ክርስቲያን ነቢያት፣ መምህራን ነበሩ። እነሱም በርናባስ፣ ኔጌር ማለት N word ነው፣ ጥቁር የነበረው የተባለው ስምዖን አፍሪካዊ ነው፣ የቀሬና ሉኪዮስ፣ የአራተኛው ክፍል ገዢ ሄሮድስ፣ አብሮት አደግ የነበረው ምናሄ፣ ሳውል ነበሩ። እነዚህም ይላል ቁጥር 2 እያመለኩና እየጾሙ ሳለ መንፈስ ቅዱስ በርናባስና ሳውልን እኔ ለጠራኋቸው ሥራ ለዩልኝ። እነዚህ ምን ሲያደርጉ? እያመለኩ ሳለ። ሚስዮናዊ ቤተ ክርስቲያን አምላኪ ናት። ፍሬያማ ቤተ ክርስቲያን አምላኪ ናት። አምልኮ ሰው መጠበቂያም አይደለም፣ ሌላ ሌላ ነገርም ማድረጊያም አይደለም። እግዚአብሔር ያዳነን እንድናመልከው ነው። እዚህ የምናደርገው አሁን በኋላ ምነግራችሁ እንኳን አራት ነገሮች ሁሉ፣ አሁንም የሰማናቸው የ mission report ሁሉ እዚህ ምድር ላይ ይቆማሉ። ወደ ሰማይ የሚዘልቀው ከዘላለም እስከ ዘላለም የምናመልከው አምልኮ ብቻ ነው። ጆን ፓይፐር የተባለ ሰው እንዳው mission exist ያደረገው worship ስለሌለ ነው። Because worship doesn't mission የምንሰራው አሕዛብ ሁሉ ያመስግኑ፣ ያክብሩ፣ ምስጋና ለአንተ ያምጡ፣ አሕዛብ ሁሉ ሰምተው እግዚአብሔር ይከበር ዘንድ ነው። እግዚአብሔር ይመሰገን ዘንድ ነው። የ mission ም ዋናው ዓላማው እግዚአብሔር glorify ይሆን ዘንድ ነው። እግዚአብሔር ሰውን ለምን ፈጠረው ሲባል የክብሩ ወራሽ የስሙ ቀዳሽ። ድሮ በ catechism እንደኔ ቄስ ትምህርት ቤት የተማራችሁ የነበራችሁ ካላችሁ ስላሴዎች ስንት ናቸው?
አንድም ሶስትም ናቸው የሚባለው አልደረሳችሁባትም። ቄስ የኔታ ትምህርት ቤት የገባ የለም። የኔ ትውልድ እነማን ናቸው ሲባል አብ፣ ወልድ፣ መንፈስ ቅዱስ ይባል እና እግዚአብሔር ሰውን ለምን ፈጠረው ሲባል እግዚአብሔር ሰውን የፈጠረው የስሙ ቀዳሽ የክብሩ ወራሽ እንዲሆን እግዚአብሔር የጠራን ለዚህ ነው። ለዚህ ነው እና missional ቤተክርስቲያን የምታመልክ ናት፣ የምታመልክ ናት። ስለዚህ ቤተክርስቲያን አሁን አምልከናል፣ እግዚአብሔር ይመስገን። በቤተክርስቲያን የሚደረገው ዝማሬ፣ ጸሎት፣ የሚጾሙ የሚጸልዩ ናቸው። አምልኳችን ውስጥ ጾምና ጸሎት አለበት። እውነተኛዋ ቤተክርስቲያን የምታደርገው ይሄ ነው። ዛሬ ከቤተክርስቲያን በጣም እየሸሸ ያለ እንቁ በዚህ በ western ኡ ዓለም ጾም ጸሎት የሚባለው በተለይ ጾም የሚባለው ነገር ነው። እና የ immigrant church እግዚአብሔር ካደለን ከባረከን ነገር አንዱ ይሄ ነው። እንደ አንጾኪያ ቤተክርስቲያን የምንጾም፣ የምንጸልይ፣ እግዚአብሔርን የምናመልክ ስለሆንን እግዚአብሔርን አመሰግናለሁ። ሚስዮናዊ ቤተክርስቲያን ምንድናት? እግዚአብሔርን የምታመልክ ናት። ሁለተኛ እግዚአብሔርን የምታመልክ ብቻ ሳትሆን ሚስዮናዊ ቤተክርስቲያን ደግሞ ክርስቶስን የምትሰብክ ናት። እናንተ ክርስቶስን የምትሰብክ ናት። ሐዋርያት ሥራ 11:19 ላይ እንዲህ ይላል ስለ አንጾኪያ ቤተክርስቲያን። በእስጢፋኖስ ላይ በተነሳው ስደት ምክንያት የተበተኑ አማኞች ቃሉን ለአይሁድ ብቻ እየተናገሩ እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያ ድረስ ዘለቁ። ከቆጵሮስና ከቀሬና የመጡ አንዳንዶች ሰዎች ወደ አንጾኪያ ሄደው ለግሪኮች ጭምር በመንገር፣ በአንድነት እናንብበው፣ የጌታን የኢየሱስን ወንጌል ሰበኩላቸው። የጌታም እጅ ከነሱ ጋር ነበር። ቁጥራቸውም እጅግ ብዙ የሆኑ ሰዎች አምነው ወደ ጌታ ዘወር አሉ። የክርስቶስን ወንጌል የምትሰብክ ናት። የኢየሩሳሌም ቤተክርስቲያን የክርስቶስን ወንጌል ትሰብክ ነበር፣ ግን ለአይሁድ ብቻ ነበር የምትሰብከው። ነገር ግን የአንጾኪያ ቤተክርስቲያን ለመጀመሪያ ጊዜ cross cultural የሆነ mission የሰራች ቤተክርስቲያን ናት። ከራሷ ዘር ውጪ ለግሪኮች ከየቦታው ለመጡ ሰዎች መስበክ ጀመረች። የኢየሩሳሌም ቤተክርስቲያን እግዚአብሔር ባርኳታል። ግን ትደርስ የነበረው ሁሉ እስከዚህ እስከ ምዕራፍ 11 እስኪደርሱ ድረስ አይሁዳውያኖችን ብቻ ነበሩ። ሰማሪያ ላይ ኢየሱስ ማነው ፊልጶስ ገብቶ ለሰማሪያ ሰብኳል። ድብልቅ ናቸው አይሁድና አሕዛብ የሆኑ፣ purely ግን አሕዛብ ለሆኑት የአንጾኪያ ቤተክርስቲያን ናት የደረሰችው። እዛም ሄዳ ኢየሱስ ክርስቶስን ሰበከች። የቤተ ክርስቲያን መለኪያዋ፣ missional መለኪያዋ፣ yes፣ ህዝብ ቁጥር ጥሩ ነው፣ መብዛት ጥሩ ነው። ነገር ግን እየተሰበከ ያለው ማን ነው? ክርስቶስን የምትሰብክ ቤተ ክርስቲያን ፍሬያማ ቤተ ክርስቲያን፣ missional ቤተ ክርስቲያን ናት። የዘመኑ ስብከት ስሰማ የሚሰማኝ ስሜት አለ። መጽሐፍ ቅዱስ እንዲህ ይላል፣ እኛ ግን ማንን? የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ 1:21 ላይ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብ ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ፣ ለአሕዛብ ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው። ትላንት እንዳየነው አንዳንዶች ጥበብን ይሻሉ፣ እውቀትን ይሻሉ። አንዳንዶች ደግሞ ኃይሉን ነው የሚሹት፣ ኃይሉን ነው የሚሹት። የግሪክ ሰዎች ፈላስፋ ናቸው፣ ጥበብን ነው የሚሹት። አይሁዶች ደግሞ ምልክት ነው፣ signs and wonder ነው የሚፈልጉት። እኛ ግን ይላል ሐዋርያው፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን። እሱን ስንሰብክ እዛ ውስጥ ጥበብ አለ። የእግዚአብሔር ጥበብ ኢየሱስ ነው። ኢየሱስን ስንሰብክ እዛ ውስጥ ደግሞ የእግዚአብሔር ኃይል አለ። Signs and wonders አሉ። ምክንያቱም የእግዚአብሔር ጥበብና የእግዚአብሔር ኃይል የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አሜን። ወንጌል ይሄ ነው። የእግዚአብሔር ኃይል ነው። የእግዚአብሔር ጥበብ ነው። ዝም ብዬ አነሳው። አንድ ሰውም ሲናገር ሰማው፣ አንድ መጽሐፍ ላይ ሳነብ ማለት ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። እኛ ግን የተሰቀለውን ክርስቶስ እንሰብካለን። ምናልባት በ1980ዎቹ አካባቢ፣ 70ና 80ዎቹ እዚህ ባለንበት በአሜሪካ በ western ኡ ዓለም አንዱ ነገር አጠፉት። እኛ ግን ማንን? የተሰቀለውን ዘለሉና እኛ ግን ክርስቶስን እንሰብካለን አሉ። Crossless Christianity እንደሚሉት ማለት ነው። ይሄ መሰቀል ምናምን መከራ፣ እግዚአብሔር ለመከራ አልጠራንም የሚሉት አሉ አይደለም። አሁንም በእኛም ዘመን በአማርኛም እየሰማናቸው ነው። ክርስቶስ የለም። በጣም የሚገርማችሁ ደግሞ በ1990ዎቹና በ2000 መግቢያው ላይ በእኛ ምድር እንደምናየው ቀጠሉና ደግሞ ምንን አጠፉት?
ክርስቶስን። ስለዚህ አሁን እኛ ግን እንሰብካለን ነው። የተሰቀለውን ወጣ፣ ክርስቶስ ወጣ፣ እኛ ግን እንሰብካለን። ዛሬ እኮ ስብከት ሞልቷል። ዩቲዩብንም በየቤተ ክርስቲያናቱ ስብከት አለ። እኛ ግን እንሰብካለን ነው። እና እኔ ጥሩ ስም ሰጥተዋቸዋል። አንቂ፣ ማህበራዊ አንቂ ንግግር ነው፣ motivational speaker እንደሚባለው ማለት ነው። እና ቤተ ክርስቲያን ውስጥ ዛሬ ስብከት የሚመስል ብዙ ማህበረሰብ የሚያነቃቃ አነቃቂ ንግግሮች አሉ፣ ንግግሮች አሉ። ስብከት ነው ከተባለ የተሰቀለው መኖር አለበት፣ ክርስቶስ መኖር አለበት። እና ስብከትን ስብከት የሚያሰኘው የተሰቀለው ክርስቶስ ነው። የተሰቀለው ክርስቶስ ነው። ስለዚህ እኛ ግን እንሰብካለን። Crossless and Christless Christianity ወደ ምድራችንም እየገባ ነው። ወደ ምድራችንም እየገባ ነው። ክርስቶስን የሚመስል ሌላ ክርስቶስ እየተሰበከ ነው። ወንጌል የሚመስል ሌላ ወንጌል፣ ልዩ ወንጌል እየተሰበከ ነው። መንፈስ ቅዱስን የሚመስል ሌላ ልዩ መንፈስ በቤተ ክርስቲያናት እየሰራ ነው። የአንጾኪያ ቤተ ክርስቲያን ክርስቶስን ሰበኩላቸው፣ ያውም የተሰቀለውን፣ ስለ በደላቸው ስለ ኃጢአት የሞተው ማለት ነው። እግዚአብሔርን አመሰግናለሁ። ከዚህ pulpit ስለሚሰበኩ ስብከቶች በጂኤምኤም፣ በአገር ቤት በተለያየ ቴሌቪዥን ይመጣል። የዚች ቤተ ክርስቲያን በጣም ከሚያደምጡት ከሚሰሙት ነው። እኔም ሄጄ ነግረውኛል። በጣም ክርስቶስ ዛሬ ከቤቱ ባይተዋር የሆነበት ጊዜ አለ። ናዚ ሞት ጥላ በጀርመን ውስጥ በነበረ ጊዜ ብዙ እዛ ያሉ ቤተ ክርስቲያን ያው ከናዚ ጋር እንደደገፉ ታሪክ ይናገራል። እና አንድ ሉትራን ቤተ ክርስቲያን ውስጥ አንድ የሉተራን ቄስ ቆመና ሲሰብክ አይሁዳውያኖች የሆናችሁ እዚህ ጉባኤ ላይ እጃችሁን አሳዩኝ አለ። ጥቂት ሰዎች አነሱ። እናንተ ለቃችሁ መውጣት ትችላላችሁ አለ። ከቤተ ክርስቲያን ወጡ። ከዛ ትንሽ ቆየና አይሁድ አያት የነበራችሁ፣ ድብልቅ የሆናችሁ፣ የአይሁድ ዘር ያለባችሁ ደግሞ mixed የሆናችሁ ካላችሁ እጃችሁን ጥቂት ሰዎች አነሱ። እናንተም ውጡ አለ። በመጨረሻ በደማችሁ ውስጥ፣ በትውልዳችሁ ውስጥ፣ በ genealogy ያችሁ ውስጥ፣ በዘር ሐረጋችሁ ውስጥ የአይሁድ ዘር አለ የሚባል ደግሞ እናንተ ካላችሁ እጃችሁን አሳዩ አሉ። ጥቂት ሰዎች ያሳዩ፣ እናንተም ውጡ አለ። በኋላ ይህን መጽሐፍ የሚጽፍ ጸሐፊ ድሮ ቤተ ክርስቲያን ላይ እንደምታውቁት መስቀል አለ። መስቀል ላይ የተሰቀለ ኢየሱስ አለ በብዙ ውስጥ። እና ቁጭ ብዬ በአእምሮዬ ስስል ኢየሱስ ክርስቶስ፣ የተሰቀለው ኢየሱስ ከመስቀሉ ወርዶ walk እያደረገ እሱም ሲወጣ አየሁት አለ። እሱ የምን ዘር ነው? አይሁዳዊ ነው አይደለም እንዴ? በአይሁድ ነው የመጣው። እሱም ሲወጣ አየሁት አለ። ከዚህ ጋር በተያያዘ አንድ ዘማሪ፣ African American ነው፣ እዚህ ሀገር ያለ፣ አስቸጋሪ በነበረ ጊዜ ጥሩ ዝማሬ ይዘምራል ተብሎ ተጋበዘ ነጮች ቤተ ክርስቲያን። በኋላ ፓስተሩ ጋብዞታል፣ ግን ብዙዎቹ መሪዎች አልተቀበሉትም። በቃ ፓስተሩን challenge አድርጎ በፍጹም መስበክ የለበትም፣ ማን ነው መዘመር የለበትም አሉት። በኋላ ፓስተሩ "I'm sorry፣ ብዙዎቹ አልተስማሙም፣ መዘመር አትችልም" አለው። ተዘጋጅቶ ከሄደ በኋላ እና በጣም እያዘንኩ ወጣሁ አለ። ወደ በራፍ ላይ ወጥቼ አዘንኩ፣ በጣም ተሰማኝ። ጌታ ሆይ አባረሩኝ እኮ፣ መድረክ ላይ እኮ አትቆምም አሉኝ፣ አባረሩኝ እኮ ሲል እግዚአብሔር መንፈስ በልቤ ውስጥ ልክ ነህ፣ እኔንም ካባረሩኝ ቆይቷል፣ እኔንም ካስወጡኝ ቆይቷል፣ ችግር የለም አለኝ አለ። ዛሬ አብዛኛው ቤተ ክርስቲያን ክርስቶስ ወጥቷል። የተሰቀለው ክርስቶስ ወጥቷል። ሞተው ክርስቶስ ወጥቷል። ሌላ እሱን የሚመስል ክርስቶስ መድረክ ላይ አለ። ሌላ እሱን የሚመስል ስብከት አለ መድረክ ላይ። ስለዚህ ነው እኛ ግን የተሰቀለውን ክርስቶስ እንሰብካለን። ሚስዮናዊት ቤተ ክርስቲያን፣ missional church፣ ፍሬያማ ቤተ ክርስቲያን church፣ ሰዎች ይቀበሉትም አይቀበሉትም ልሰብከው የሚገባም የተሰጠን mandate ኢየሱስ ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። አሜን አትሉም? አሜን አሜን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሚስዮናዊት ቤተ ክርስቲያን ሶስተኛዋ ለመንፈስ ቅዱስ የምትላክ ናት። ለመንፈስ ቅዱስ የምትላክ ቤተ ክርስቲያን ናት። ሐዋርያት ሥራ 13:2 ላይ ቅድም ባነበብነው፣ እነዚህም ጌታን እያመለኩ ሲጾሙ መንፈስ ቅዱስ ምን አለ? በርናባስና ሳውልን ለጠራኋቸው ሥራ ለዩልኝ አለ።
እነሱም ከጾሙ ከጸለዩ በኋላ እጃቸውንም ጭነው አሰናበቷቸው። በርናባስና ሳውልም በማን ተልከው ይላል? በመንፈስ ቅዱስ ተልከው ወደ ሴሉቅያ ወረዱ። ከዛ the first missionary journey የሚባለው የመጀመሪያው የሐዋርያ ጉዞ ጀመረ። ወገኖች ሆይ፣ ሚስዮናዊት ቤተ ክርስቲያን of course የምትላክ ናት። Missional ናት። በአንድ ቦታ ቁጭ ብላ የምታደርግ አይደለችም። የምትሄድ ናት። የምትሄድ ናት። የምትሮጥ ናት። ወንጌል ወዳልደረሰበት ቦታ የምትሄድ ናት። ሚስዮናዊ ቤተ ክርስቲያን የምታመልክ ናት፣ የምትሰብክ ናት፣ የምትላክ ናት። ይሄ የሚስዮናዊ ቤተ ክርስቲያን ታሪክ ነው። ዛሬ ብዙ አብያተ ክርስቲያናት ቁጭ ብለዋል። ኢየሱስ መንፈስ ቅዱስ በወረደ ጊዜ ኃይልን ተቀብላችሁ ትሄዳላችሁ አላቸው። ምዕራፍ 2 ላይ፣ ምዕራፍ 1 ላይ፣ ምዕራፍ 2 ላይ መንፈሱን ላከ። ቢያያቸው ከኢየሩሳሌም አይወጡም። ምዕራፍ 3 ላይ አይወጡም። እንዳውም አንድ ሽባ ተተረተረና በዙ፣ ተሰባሰቡ፣ mega church ሆኑ፣ 3000 ሆነና ምዕራፍ 4 ላይም ቢያያቸው አይሄዱም። አሃ፣ መንፈስ ቅዱስ የመጣው እንዲሄዱ ነበር። ምዕራፍ 5ም ላይ አይሄዱም። አይ እግዚአብሔር ምን አደረገ? እነዚህ ሰዎች ካልሄዱ የሚሄዱበትን ነገር አደርጋለሁ አለና ምዕራፍ 6 ላይ ምንድን ነው እየበዙ ሲሄዱ ዲያቆን መረጡ። ምዕራፍ 7 ላይ እስጢፋኖስ የሚባለውን እንዲሞት አደረገ። ከዛ ምዕራፍ 8 ላይ የተበተኑት ሁሉ እየሰበኩ ወንጌልን ዞሩ። በውድ በምሪት እምቢ ብለው በግፊት ነው የወጡት፣ ወይንም በምሬት ነው የወጡት። እኔ በምሪት ወይስ በምሬት የሚል ስብከት አለኝ። እግዚአብሔር እየመራን ካልሄድን እየተማረርን እንሄዳለን። ዓላማውን መፈጸም ስላለበት እሱ ስለሚያደርገው ማለት ነው። አባባ ኬዳሞ ወደ ጌታ ሄደዋል። የእሳቸውን ስብከት ስሰማ ነው ያደግኩት። በደርግ ጊዜ የነበረውን ደርግ የእግዚአብሔር ጣት ነው አሉ። ቤተ ክርስቲያን በጣም በርቀት እንድትሄድ እንድታፈራ አሉ። ውሃ በዚህ አትክልተኛ ውሃ የሚያጠጣው ይቺ ምንድን ናት የምትባለው? ጎማዋ እንደዚህ አይነት ውሃ የምትጠጣ hose ምንድን ነው የሚባለው? በሱ ሲያጠጣ ዝም ብሎ ውሃ እንዲህ ሲያደርግ እዚች እዚች ናት የሚያጠጣው። ግን ውሃው ሩቀት ላይ አትክልት ለማጠጣት ሲፈልግ ትንሽ ጣት ፊት ለፊታችሁ ላይ ስታደርጉ ውሃው ተስፈንጥሮ ይሄዳል። እና መከራና ስደት ለቤተ ክርስቲያን እንድታብብ እንድትሰፋ ነው። ስለዚህ ምዕራፍ 7 ላይ የመጣው የእግዚአብሔር ጣት ከኢየሩሳሌም አልወጣም ስላሉ የእግዚአብሔር ጣት ሲመጣ ከዛ ነፍሳቸውን ለማዳን ሲወጡ ምዕራፍ 8 ቁጥር 1 ላይ ፊልጶስ ኢየሩሳሌም ነው ሰማርያ ገባና ወንጌልን ሰበከ ይላል። ወገኖች ሆይ፣ እግዚአብሔር ከወደደን አንሄድም ካልን፣ በምሪት አንሄድም ካልን በስደትም እንድንሄድ ያደርገናል። ግን እቺ ቤተ ክርስቲያን እግዚአብሔር ይመስገን ሚስዮናዊ ቤተ ክርስቲያን ስለሆነች ለመንፈስ ቅዱስ የምትላክ ናት። ሚስዮናዊ ቤተ ክርስቲያን እግዚአብሔርን የምታመልክ ናት። ሁለተኛ ክርስቶስን የምትሰብክ ናት። ሶስተኛ ለመንፈስ ቅዱስ የምትላክ ናት። አራተኛ እዚህ ላይ ትንሽ ቆየት ለማለት እፈልጋለሁ። ትውልድን ደቀ መዛሙርት የምታደርግ ናት። አራተኛ ነው እዛ። አዎ። ከዚህ በኋላ በርናባስና ሳውልን ለመፈለግ ወደ ጠርሴስ ሄደ። ባገኘውም ጊዜ አንጾኪያ መጣው። ሁለቱም እዚያች ካለች ቤተ ክርስቲያን ጋር በመሆን አንድ ዓመት ሙሉ እጅግ ብዙ ሕዝብ አስተማሩ። ደቀ መዛሙርትም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተብለው ተጠሩ። ትውልድን፣ generation ን፣ አሕዛብን ደቀ መዝሙር የምታደርግ ናት። የቤተ ክርስቲያን ዋናውም ትእዛዝ ደቀ መዝሙርት አድርጓቸው። The Great Commission Church ናት missional ቤተ ክርስቲያን። በርናባስ መጣ። የኢየሩሳሌም ቤተ ክርስቲያን ላኩት። አንጾኪያ የእግዚአብሔር ስራ በጣም እየሰፋ ነው ሲባል ላኩት። እዛ በመጣ ጊዜ ደግሞ ስራውን አየ፣ ደስ አለው። ብዙ ሰዎች ይድኑ ነበር። ብቻውን እንደማይችል አወቀና ጳውሎስን ይፈልግ ጀመር። ጳውሎስን ፈልጎ ፈልጎ ፈልጎ፣ ጳውሎስ disciple maker ስለሆነ ስለሚያውቅ ማለት ፈልጎ አመጣው። አብረው ቁጭ ብለው እያስተማሩ ብዙ ሰዎችን disciple አደረጉ። ያኔም እንዳውም ደቀ መዝሙር የሚል ስያሜ በአንጾኪያ ቤተ ክርስቲያን አደረጉ። ትልቅ burden ያለኝ ስለ ትውልድ ነው። ቅድም ከመምጣቴ በፊት ወጣቶች የሚሰበሰቡበት ቦታ አየው እና ብዙ አገልጋዮች፣ የ full time አገልጋዮች ለ elementary school፣ ለ middle school፣ ለ high school፣ ለኮሌጅ፣ ለ young adult ያሉትን አየን። እንደ immigrant church መጋቢ ያሳስበኛል የትውልድ ጉዳይ። አንዳንድ ነገር ላንሳ። 50ኛ ዓመት ኢዮቤልዩ ስናከብር ትንሽ ነገር share አድርጌያለሁ። ከዛ ካካፈልኩት አንዳንድ ነገር ላንሳ በልቤ ውስጥ ስላለ።
የትውልድ ፍልሰት የሚባል ነገር፣ the silent exodus። ወጣቱ ትውልድ እድሜው ከ18 ወደ ኮሌጅ ሲሄድ እስከ 24፣ ብትለጥጡትም እስከ 26 ዓመት ያሉት ከወጡ በኋላ አይመለሱም ወደ ቤተ ክርስቲያን። የወጣቱ ትውልድ ከቤተ ክርስቲያን እየፈለሰ ነው። The great departure of the youth from the church አሳሳቢ ነገር ነው። Korean American church ኦች ናቸው ይሄንን term the silent exodus የሚለውን coin ያደረጉት። 1990 ውስጥ Christianity Today ላይ ወጥቷል። በዛን ጊዜ ሶስተኛና አራተኛ generation ላይ ደርሰው ነበር Koreans immigrant church። ወጣቶቻቸው ግን በሶስተኛና በአራተኛ ደረጃ even second generation ኖች ወደ church መመለስ አቆሙ። ይሄዳሉ። ከ80% በላይ አይመለሱም ወደ church እና አሳስቧቸዋል። ወጣቶቻችንን እንዴት እንመልሳቸው ወደ church የሚል። ምናልባትም አንዳንድ disturb የሚያደርግ ስዕል ባሳያችሁ፣ ይሄ በአንድ ወቅት ሙሉ የነበረ church፣ revival የነበረበት church፣ አሁን ግን እንደምታዩት በጣም ጥቂት ሰዎች የቀሩበት፣ ወጣቱ ደግሞ ምናልባት 70ና 80 ዓመት የሆነ ሰው ከዛ በላይ ያሉ ነው። እያለቁ እያለቁ እያለቁ። በኮቪድ ጊዜም ከዛ በፊትም ስለ አንድ መጽሐፍ አጠናን። የእግዚአብሔርን ቤት እንደናንተ ለመግዛት ባሰብን ጊዜ ነህምያን አጥንተን ነበር። መጨረሻ ላይ ይሄ ጥያቄ ልቤን ፈተሸው። የእግዚአብሔር ቤት ስለምን ተተወ? የእግዚአብሔር ቤት እስከዚህ ቸል የተባለው ስለምንድን ነው ይላል አዲስ ትርጉም። ለምን ተተወ? ብዙ አብያተ ክርስቲያን እንዲህ ናቸው። በ Europe ም ብታያቸው አንዳንዶቹ እንዳውም night club፣ pub፣ shopping center፣ grocery store ምናምን ሆነዋል። አንዳንድ እግዚአብሔር የረዳቸው ቤተ ክርስቲያኖች እንደኛ አይነት immigrant ደግሞ ገዝተዋቸው እንደገና ሕይወት የዘሩበትን እናያለን። ትውልዱ ፈለሰ። የሚቀጥለው ትውልድ ተረካቢ ጠፋ። የእግዚአብሔር ቤት ተተወ። በተለይ በወጣቱ በተተኪው ትውልድ የእግዚአብሔር ቤት ተተወ። ይሄ ያሳስበኛል። እንደ ምንድን ነው የ immigrant church እድል ፈንታችን ምንድን ነው? የዛሬ 20 30 ዓመት ምናልባት የእኛ ቤተ ክርስቲያን እኮ አባላቶች የኢትዮጵያና ኤርትራ ወንዞች ወደዚህ ሲፈሱ ነው፣ ከዛ ነው የሚመጡት first generation። እዚህ ያሉት ግን ቋንቋቸው ልዩ ነው፣ culture ኣቸው ልዩ ነው። እነሱን የሚመለከት ቤተ ክርስቲያን English speaking church plant እናርግ ነው ጩኸቴ። ለዚህ ቤተ ክርስቲያን ግን ተርፍ ያለው ስላለ አይደለም ስለ Pathway እግዚአብሔርን አመሰግናለሁ። ብዙ ከተማ ውስጥ የሌለ እድል ነው ዳላስ ውስጥ ያለው። ትውልድን የምታስብ ቤተ ክርስቲያን ውስጥ ስላላችሁ፣ እንዲህ አይነት ከተማ ውስጥ ስላላችሁ፣ እንዲህ አይነት አጥቢያ ቤተ ክርስቲያንም ስላላችሁ በራሳችሁ proud ልትሆኑ ይገባል። አሜን። Yes. የእግዚአብሔር ቤት ስለምን ተተወ? እርግጠኛ ነኝ Pathway እንዳውም የነበሩት ቦታ ጠቧቸው፣ አሁን ከሰዓት ከሰዓት እዚህ ነው የሚያመልኩት አይደል? ድንበራቸው እየሰፋ እየሰፋ እያደጉ እያደጉ ይሄዳሉ። እቺ ቤተ ክርስቲያን ስጋት የለባትም ትተዋለች በሚባል፣ ምክንያቱም በ next generation የሚያመልኩትም ዛሬ already ጀምረው ስላለ፣ ቋንቋው ባህሉ የነሱ ስለሆነ። ምናልባት እዚህ ላይ እንደው ልባችሁ የጠነከረ ማለት ልባችሁ ላይ burden ያለ ሰው ካለ እነዚህን ሶስት research ቦታ ልስጣችሁና ልለፍ። Lifeway Research በጣም በትውልዱ ላይ ይሰራሉ። Barna Research Group እንዳውም You Lost Me የሚል መጽሐፍ በደንብ publish አድርገዋል። ወጣቶች ለምንድን ነው ከቤተ ክርስቲያን የሚሄዱት? እንዳውም ጥያቄውን አሁን ገልብጠውት ወጣቶች ለምንድን ነው ከቤተ ክርስቲያን የሚወጡት ሳይሆን ወጣቶች ለምንድን ነው ቤተ ክርስቲያን የሚቆዩት ብለው research እየሰሩ ነው። ምንድን ነው የቀሩት? ምን አስቆያቸው? የሄዱትስ okay ሄዱ፣ ምክንያት አለ። የቀሩት ግን እንዲቀሩ ያደረጋቸው ምንድን ነው? በጣም important የሆነ eye opening የሆነ research ነው። ሌላው Pew Research Center አለ። እነዚህን አይታችሁ መቼ ስለ ትውልዱ አደራ ሰጣችኋለሁ። የዲያስፖራ የትውልድ ክፍተት huge ነው። Generational gap የሚባለው በአንድ ትውልድ እስከ ሌላው ትውልድ ያለው ከባድ ነው። በእኛና ደግሞ በትውልዶቻችን መካከል ያለው እንደ immigrant church አሁን የኮሪያንን ቤተክርስቲያን አንዱ የነበረው የቋንቋ ልዩነት ነው። የ first generation ኑ culture አክራሪነት ነው። የዲያስፖራ ትውልድ በሁለት ትውልዶች መካከል ከቋንቋ፣ ከባህል፣ ከአስተሳሰብ፣ ካለባበስ፣ ከአነጋገር፣ ከአኗኗር ልዩነት የተነሳ የሚፈጠር ያለመግባባት ችግር ነው። ይሄ በእኛ ውስጥ አለ። በነገራችን ላይ ያ QR scan ብታደረጉት 50 ዓመት jubilee ላይ ያገለገልኩት sermon note አለ። ምናልባት የሚጠቅማችሁ በዚህ ነገር ላይ ልባችሁ ያለ ካለ scan ልታደርጉት ትችላላችሁ።
የእሱ sermon note ኡ እንዳለ እዛ ላይ ታገኛላችሁ። አንዱ እኛም አሁን ወላጆች እንትናችሁን ቀበቷችሁን ጠበቅ አድርጉና ይህን በደንብ ስሙኝ። ወላጆች የሆነ ትልቁ ችግራችን ለራሳችን culture፣ ለራሳችን structure፣ ለራሳችን ስም ስንል ነው ልጆቻችንን ትውልዱን የምናጣው። ኢየሱስ እንዲህ ብለዋል። ማርቆስ 7:9 ላይ እንዲህ አለ፣ እንዲህ አላቸው፣ የራሳችሁን ወግ ለመጠበቅ ስትሉ የእግዚአብሔርን ትእዛዝ የምትተውበት ዘዴ ያላችሁ። ስለዚህ ለትውልድ በምታስተላልፉበት ምን አይነበብም ወግ የእግዚአብሔርን ቃል ትሽራላችሁ። ይህም የመሰለ ብዙ ነገር ታደርጋላችሁ። ፈሪሳውያን፣ ሰዱቃውያን፣ ጸሐፍትን፣ የሃይማኖት አስተማሪዎችን ነው። ኢየሱስ መጣና እናንተ በጣም የሚገዳችሁ የራሳችሁ የባህላችሁ ስርዓት ነው፣ የባህላችሁ ወግ ነው። ይሄን ወጋችሁን ደግሞ ስትጠብቁ ትውልዱን አታችሁታል። ለትውልዱ የሚጠቅም ነገር የላችሁም። አክራሪ ናችሁ ነው የምታከሩት ደግሞ የወጋችሁን ስርዓታችሁን ነው እንጂ ወንጌልን እንኳን አይደለም። እግዚአብሔር የሰጣችሁን እንኳን ስርዓት አይደለም፣ ወንጌል ነው። እኛ ምን ወግ አለን ብትሉን ብዛት እዚህ አልሰማውም አላቅም፣ ግን እንደ ብዙ ቤተሰብ ስለሆን የኔን ምሳሌ እሰጣችኋለሁ። ብዙ ወግ አለን። ያለባበስ ወግ አለን። ያነጋገር ወግ አለን። ያበላል ወግ አለን። የሰላምታ አሰጣጥ ወግ አለን። የወንድ ሹሩባ ወግ አለን። የጆሮ ጉትቻ ወግ አለን። የአፍንጫ ቀለበት፣ የአንገት tattoo እንደዚህ ወግ አለን። ከልጆቻችን ጋር በጣም የምንጣላው በዚህ ምክንያት ነው። እኔ ምሳሌ ልስጣችሁ። ልጄ ገና ወንዱ ልጄ መጀመሪያ ልጄ high school ገና ዘጠነኛ ክፍል እንደጀመረ ነው። ጆሮ ልበሳ፣ ጆሮ ልበሳ፣ ሹሩባም ልሰራ፣ ጆሮም ልበሳ፣ ሹሩባም እምቢ አለን። እኔና እናቱ ተመካከርን፣ እምቢ አለን። 10ኛ ክፍልም ጠየቀን፣ እምቢ አለን። በቃ በዚህ ነገር እግዚአብሔር ሙሴን እንዳያው ዳግም እንዳትጠይቀን ምናምን አለ። 11ኛም እሱ አያቆምም። ይህን 11ኛ ይሁን 12ኛ ክፍል ላይ አንድ ቀን ቤት ስመጣ የሆነ ፎቶ አሳየኝ። ይሄን ሰውዬ ታውቀዋለህ አለኝ። አየሁት። አዎ እንዴ አውቃለሁ። ማን ነው ሲለኝ፣ ይሄማ ከኢትዮጵያ emperor ከነበሩ መካከል አጼ ቴዎድሮስ ይባላል። Emperor ቴዎድሮስ ነው። አዎ ታውቀዋለህ አለኝ። አዎ። አየኸው በደንብ አለኝ። አዎ አየሁት። ጸጉሩ ሹሩባ ነው። Emperor አይደለም ቴዎድሮስ። ገባኝ። Late ም ቢሆን ገባኝ። እና ኢትዮጵያ emperor የነበረው ሹሩባ ከተሰራ ምንድነው what's big deal ለምን አትፈቅድልኝም ነው። በአንድ በኩል ያው እሱ ሹሩባ ተሰርቶ ምን ይመስላል የሚል ነገር አለኝ። እኔም አእምሮዬም ready አልነበረም። እንደዚህም አሁን ዛሬ እንደማወራችሁ ከኔ የቀደሙ ሰዎች ልጄ ሹሩባ ልሰራ አስቸገረኝ ብለው ስብከት ብሰማ እንኳን ፈቅድለት ነበር፣ ግን አልሰማውም። እና ገና ሕፃን እያለ ሎስ አንጀለስ ነበርን ያለ ነው። ትንሽ እዚህ ከኋላ እንደዚህ ነገር አንጠልጥዬ ቆርጬለት ነበር። እና ያኔ እንዳውም ተማሪ ነኝ፣ አገልጋይ አይደለሁም። እና አንድ ከቤተ ክርስቲያን አንድ ሰው አየና አንተ ወንጌላዊ አይደለህም እንዴ አለኝ። እና ልጅን እንዴት እንዲህ ትቆርጣለህ አለኝ። እና ያኔ ሕፃን ልጅ እያለ ወንጌላዊ ሆኜ ልጄን እንዲህ ካልኩ አሁንማ ፓስተሩ ሆኜ ልጄ ሹሩባ ሲሰራ የሚመጣውንም ጣጣ ደግሞ እንዳትረሱ አይደለም። ሄደ፣ ጨረሰ፣ ኮሌጅ ገባ እና ከባለቤቴ ጋር ለመሄድ አየነው፣ ሄደን ጠየቅነው እና ኮሌጅ እንደገ የመጀመሪያ visit አረግነው። አንድ 4 ሳምንት ነው 3 ሳምንት እንደተቀመጠ እና ገና ሲወጣ እዚህ ሁለቱ ጆሮ ላይ መስቀል በመስቀል የተሰረ አንጠልጥሏል። በኋላ ሳየው ብዙ ነገር ወደ አእምሮዬ የመጣ የተጣላ ነው ያሳለፍነው ሌሊት ሁሉ የእነ አፄ ቴዎድሮስም ሁሉ። በኋላ ግን ለምን መስቀል አረገው ብዬ አሰብኩ። ምናልባት earring የማያደርጉ የራሱን dream ሞላ። ምናልባት አባቴ ወይ እናቴ ደግሞ መስቀል ስላንጠለጠልኩ at least ሌላ ነገር ስላላረኩ ወይ እባብ ወይ የሆነ የሆነ ነገር ስላላረኩ ደስ ይላቸው እንደሆነ ብሎም እንደሆነ አላቅም። ብቻ በጣም አዘንኩ። አወራን ከእናቱ ጋር ከባለቤቴ ጋር አወራን። በኋላ መጣን እና earring አድርገዋል። አሁን ምን አለች እሷ? በቃ አሁን ይሄን ተምረናል። አሁን የመጀመሪያ እኔ offer አደርገዋለሁ።
ሹሩባ አልተሰራም። ቄሱ ነው ምንለው እና በል ሹሩባ የምትሰራ ከሆነ የትም ቦታ አትሰራም፣ እኔ ነኝ መሰራ አለችው። እና የመጀመሪያውን ሹሩባ እሷ ሰራችው። በጣም የሚገርማችሁ I don't know 3 ወር 6 ወር ይቆይ፣ ሹሩባውን ፈታ፣ earring ኡም የለውም አብልቆ። አሁን ሲገባኝ ይሰራ እንጂ አሁን አባቱን ታውቁታላችሁ አይደለም? ይሄ እዚህ ጋ ያለው ነገ ልሰራ ቢል እስኬት ያመጣል። ሲያምረው ይቅር፣ ጸጉሩም ሊሄድ ይችላል። አይ አለማወቅ እና እኔን ያየ ተቀጣ ስለሆነ ወጣት ልጆች የምታሳድጉ ሹሩባ ነው ይሰሩ፣ ግድ የለም። I think ፓስተሮች ትቆጣላቸው እነዚህ አይመስለኝም። እንቀበላቸው፣ ይምጡ። ቤቱ እኮ የኃጢአተኛ ቤት ነው እንዴ! ከኛ የተለዩ ሰዎችንም embrace እንቀፋቸው። እዚህ ፍቅር ካገኙ እኮ ሌላ ቦታ ፍቅር ፍለጋ አይሄዱም። እዚህ ካቀፍናቸው ሌላ ሰዎች እንዲያቅፋቸው አይፈልጉም። አሜን፣ አሜን፣ አሜን። ፓስተር ነቢይ ትላንት share ያደረገን ነበረ። The Bridge የሚባል በወር አንዴ ያለ ፕሮግራም በ Zoom ላይ ያለ ስለ ጠፋው ልጅ ታሪክ Luke 15 ላይ ስላለው ስለ ጠፋው አባት ነበረ share የሚያደርግ የነበረው። አስገራሚ አስገራሚ ነገር ነው። I think record ተደርጎ post ያደርጉታል ብዬ አዳምጡት። ወጣቶች፣ ያ ወጣት እንዲመለስ ያደረገው፣ ያ የጠፋው ልጅ እንዲመለስ ያደረገው አለ በአባቱ ቤት ፍቅር ስላየ፣ relationship ስላየ፣ ከመጥፋቱ በፊት ከአባቱ ጋር relationship ስለነበረው እና ወደ አእምሮ ሲመለስ እንዴ በአባቴ ቤት ብዙ ነገር እኮ ነው ያለው፣ እመለሳለሁ ያለው የአባቱን ፍቅር ያውቀው ነበር። ከቤቱ ፍቅር አይቶ ነበር ያደገው። ልጆቻችን የተለያየ ውሳኔ ሊወስኑ ይችላሉ። Yes, silent exodus ሊኖር ይችላል። ኮሌጅም ሲሄዱ ሊጠፉ ይችላሉ። ግን በሚያድጉበት ጊዜ ከኛም ከምን ምርጫ አላቸው። ሮቦት አይደሉም። የራሳቸውን ይመርጣሉ። እግዚአብሔር ግን የቅዱሳንን ጸሎት ያከብራል። አንድ ቀን ግን ሲመለሱ ፍቅር ያዩበትን ቤት፣ grace ያዩበትን ቤት፣ ቤተ ክርስቲያን ሲመጡ embrace የሚደረጉ ከሆነ ይጓጓሉ ሊመጡ። እዚህ ግን ሲመጡ እንዴት ነው የምናያቸው? አንድ ሹሩባ ተሰርቶ የመጣ አንድ ልጅ አንድ ሰው አግኝቶት ወይ አንቺ እንዴት ታምሪያለሽ ምናምን አለው፣ ወንዱን ማለት። በጣም በጣም ከባድ ነገር ነው። የ gender ጉዳይ በዚህ ሀገር ስታስቡት ማለት። ወገኖች ሆይ፣ ወጣቱ ትውልድ ይመለስ ከተባለ ከወግና ከስርዓታችን ነፃ እንሆን። Missional ቤተ ክርስቲያን የትውልድን ክፍተት የምታከብር ናት። የትውልድን ክፍተት የምታከብር ናት። ይኸውላችሁ እኛ ኢትዮጵያና ኤርትራውያን እኛ እዚያ ድሮ አዲስ አበባ፣ ኤርትራ፣ አስመራ እኖር የነበረው ኑሮ አይደለም እነሱ እዚህ ዘንድሮ የሚኖሩት፣ ይለያያል። ሁሉ ነገር የተለየ። እኛ እንዳደግነው ሊያድጉ አይችሉም። እኛ እንደኖርነው ሊኖሩ፣ እንደኛ እንደምንናገረው ሊናገሩ አይችሉም። የተለየ ቦታ ነው። ቦታው የተለየ ነው። ጊዜው የተለየ ነው። Culture ኡ የተለየ ነው። ስለዚህ ልንተቃቀፍ ልንረዳዳ የግድ ያስፈልጋል ባይ ነኝ። 414 Window የሚባል አለ። በጣም የሚገርማችሁ ህጻናቶች ብዙ ሰዎች ጌታን የሚቀበሉ 80 ስንት percent ነው? 87% ያህል percent ሰዎች ጌታን የሚቀበሉት 85% እድሜያቸው ከ4 እስከ 11 እስከ 14 ባለ ጊዜ ነው። በጣም የሚገርማችሁ ብዙ ቤተ ክርስቲያኖች በእኛም በአበሻ community የምናየው ህፃናትን እዛ ትተን ቴሌቪዥን እየከፈትንላቸው ፒዛ ምናምን እየገዛንላቸው ነው። በዚህ እድሜ ነው ግን ወንጌል የሚገባቸው የሚረዱት ከ4 እስከ 14 ያሉትን። ከማንም በላይ በእውነቱ adult ን እንኳን ከማገልገል በላይ ለእነዚህ እድሜያቸው ከ4 እስከ 14 ለ elementary school ለሆኑ በጣም sound የሆኑ ፓስተሮች፣ gospel ን understand የሚያደርጉ፣ explain የሚያደርጉ ለእነሱ ወንጌል ሊሰበክ ይገባል። እዛ ካልዳኑ በጣም አስቸጋሪ ነው። እስኪ ብዙዎቻችሁ ከ18 ዓመት በታች የዳናችሁ እጆቻችሁን አሳዩኝ። ከ18፣ አዎ፣ ከ18። እኔም እንደሱ ነው። 16 ዓመት ላይ ነው የዳንኩት። እሺ፣ ከ18 በላይ የዳናችሁ እግዚአብሔር ይባርክ። ሌሎቻችሁ አልዳናችሁም ማለት ነው። እሺ፣ ዛሬ ወንጌል እሰብካለሁ። ቆይ፣ ከሕፃንነት ጀምሮ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችል ቅዱሳን መጽሐፍት አውቀሃል። ተተኪውን ትውልድ ጳውሎስ ጢሞቴዎስን ነው። ከሕፃንነት ጀምረ በሕፃንነታቸው መጽሐፍትን ሊያውቁ ወንጌል። እኔ የ elementary school volunteer ኦችን፣ ዳይሬክተሮችን፣ middle school የምነግራቸው እባካችሁ በተቻለ መጠን ወንጌልን gospel ን define አድርጉላቸውና ኮሌጅ ከመሄዳቸው በፊት ወንጌልን ተረድተው ይውጡ። አንዳንድ ጊዜ church ነው ያደግኩት ግን ወንጌል አልገባኝም ነበር ብሎ ሲናገሩ በጣም ነው የምደነግጠው። እኛ church አድገው ወጥተው ወንጌል አልገባኝም ብሎ ሲሄዱ በጣም ያስደነግጣል፣ ያስደነግጣል። አምስተኛ፣ ሚስዮናዊት ቤተ ክርስቲያን ለመንግስት ወንጌል ደሞዝ የምትለግስ ናት። የመጨረሻ ነጥብ፣ ለመንግስት ወንጌል ደም ወዝ የምትለግስ ናት። አርብ ዕለት አንስቼዋለሁ። ቁጥር 28 ምዕራፍ 11፣ ከእነሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዴዎስ ቄሳር ዘመን ሆነ። ቁጥር 29፣ ደቀ መዛሙርት እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩ ወንድሞች እርዳታ ይልኩ ዘንድ ወሰኑ። እንዲሁም ደግሞ አደረጉ። በበርናባስና በሰዋ እጅ ወደ ሽማግሌዎች ሰደዱ። የሚገርማችሁ ይህች ትንሽ የአንጾኪያ ቤተ ክርስቲያን፣ እናት ቤተ ክርስቲያን ኢየሩሳሌም ያለች፣ ረሃብ ጸና። ብዙዎቹ ድሆች ነበሩ። ስለዚህ የአንጾኪያ ቤተ ክርስቲያን አዋጥተው እንደ አቅማቸው አዋጥተው እናት ቤተ ክርስቲያንን በዚህ በመከራ ጊዜ ላኩ፣ እርዳታ ላኩ። እያንዳንዳቸው እንደ ችሎታቸው ይላል አዋጥተው የእናትን ቤተ ክርስቲያን ከነሱ ወንጌል ተቀብለዋል። አሁን ደግሞ ወንጌልን የሚደግፍ ከነሱ ደግሞ financially support ሲያደርጓቸው እናያለን። ደም ወዝ የምትለግስ፣ ደሞዝ የሚለውን አርብ ተናግሬ ያለው ላልነበራችሁ ደስ ይለኛል። Paycheck ከሚባለው፣ salary ከሚባለው ደም በወሩ መጨረሻ በ15 ቀን የምንቀበለው ደምና ወዛችን ነው። ደሞዝ የሚለው የለፋንበት የደከምንበት ነው። ወንጌል ደምና ወዝ ይጠይቃል። ዛሬም ከዚህ ከጥቂት ደቂቃ በኋላ ጸልየን ለ mission ስራ እንሰጣለን። Sacrificially እንሰጣለን። እንደ አቅማችን እንሰጣለን። እግዚአብሔር ከረዳን እንደ ፊልጵስዩስ ቤተ ክርስቲያን ከአቅማችን እንኳን በላይ እንሰጣለን። ምክንያቱም ወንጌል ሊሰማ እነዛ ሳር ቤቶች ተለውጠው ቤት ተሰርተው church ሆነው ሲያመልኩ አይደለም። እነዛ ሌባ የነበሩ ዛሬ ደግሞ ታማኝ ሆነው የቤተ ክርስቲያን አገልጋይ ሲሆኑ፣ ባጋንንት ስራት ታስራ የነበረች ዛሬ ደግሞ የክርስቶስን ማዳን እንድትናገር ካስፈለገ እኛ እዚህ ቁጭ ብለን ያለን ሰዎች ደሞዛችንን ልንደግፋቸው ይገባል። ወገኖች ሆይ፣ አብረን ልንሰራ ይገባል። ስለዚህ ሚስዮናዊት ቤተ ክርስቲያን ምን ትመስላለች? አምስቱ ነገር ይሄን አንደኛ ምንድናት ሚስዮናዊ ቤተ ክርስቲያን? እግዚአብሔርን እናንተ የምታመልክ በሉልኝ እስኪ። እግዚአብሔርን የምታመልክ ሚስዮናዊት ቤተ ክርስቲያን፣ ክርስቶስን የምትሰብክ ሚስዮናዊ ቤተ ክርስቲያን፣ ለመንፈስ ቅዱስ የምትላክ። Upstair ያላችሁ ሚስዮናዊ ቤተ ክርስቲያን ደቀ መዛሙርት የምታደርግ። ሁላችንም በአንድ ላይ ሚስዮናዊ ቤተ ክርስቲያን አምስተኛ ለመንግስት ስራ ለወንጌል የምትለግስ ናት። ሚስዮናዊ ቤተ ክርስቲያን ፍሬያማ ቤተ ክርስቲያን ናት። ሚስዮናዊ ቤተ ክርስቲያን ፍሬያማ ቤተ ክርስቲያን ናት። እንግዲህ ምን ይሆን ነው የምንለው? ትላንትና እንዲሁ personal exam ምሳሌ የሆኑ ሰዎች አሉ። እንደ አጵሎስ ፓስተር ደምስ ጋሹ የሚባል ኢትዮጵያ ያለ እኔ ስለ mission ስራ መጀመሪያ ገና በልጅነቴ በወንጌል ማለት ነው ስገባ ስለ mission እንዳው ይሄ የሚወጋ ነገር syringe ካለ የወጋኝ አገልጋይ ነው። ወንጌላዊ እንዳለ ገብረ መስቀልና እህት ፋንታ ያለሙ የሚባሉ ደግሞ ለእኔ እንደ አቂላና እንደ ጵርስቅላ ናቸው። ሐዋሳ ነኝ እንደተናገርኳቸው፣ አዲስ አበባ ግን ስመጣ እነሱ ቤት ነበር ማድረው፣ ሶፋ ላይ ተቀብለውኝ ያስተናግድ ልረሳቸው አልችልም። እንደ አቂላና እንደ ጵርስቅላ እኛም ለሌሎች ብንሆን ጥሩ ነው። የምታመልክና የምትልክ ሚስዮናዊ ቤተ ክርስቲያን ለእኔ ትልቅ ምሳሌ የሆነችኝ ሐዋሳ ያደግኩባት ቤተ ክርስቲያን ናት። Missional church ናት እስከ ጫፍ ጫፍ ድረስ። እኔም በዚች ቤተ ክርስቲያን ተልኬ ወንጌላዊ በነበርኩበት ጊዜ ጠቅላላ ዞሬያለሁ። ከደቡብ እስከ ሞያሌ፣ ከሰሜን እስከ ባጽዕ ድረስ፣ ከአስመራ አልፌ እስከ ምጽዋ ድረስ ሄጃለሁ። Missional church ስለሆኑ እና እችን ቤተ ክርስቲያን I think ሞዴል ናት ብዬ አስባለሁ። አሁን በየቦታው የተዘረጋች ዛሬም ከሰማነው ሪፖርት ጋር በመነሳት እና ፓስተር ጌቱ አያሌው missionary leader ነው። በጣም ልቡ እዚህ ነው። እና እንዳውም ጠቅላላ በአንድ ወቅት ከነበረው ባጀት ሁሉ ብዙ ነገር ወደ mission ወደ mission ሲባል አረ ውስጥ ያለው ተረሳ እንኳን እስከሚባል complain በተደረሰበት ጊዜ ነው። እንግዲህ ምን እናርግ ነው? ሶስት ነገር አድርገን እንጸልያለን። ምን እናርግ? በአንድ ሀሳብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ ስለ ክርስቶስ ወንጌል እንደሚገባ ኑሩ። እንደሚገባ ኑሩ። እየተጋደላችሁ፣ እየተጋደላችሁ መጋደል። ሶስት ነገር ላሳስባችሁ ወዳ እንዴት እንኑር? አደራ እንደተቀበለ ሰው እንኑር። አደራ እንደተቀበለ ሰው እንኑር። አንደኛ ተሰሎንቄ 2:4፣ ነገር ግን ወንጌልን በአደራ ለመቀበል እግዚአብሔር ብቁ አድርጎ እንደቆጠራቸው ሰዎች ሆነን እንናገራለን። ይኸውም የምናደርገው ልባችንን የሚመረምረውን እግዚአብሔርን እንጂ ሰዎችን ደስ ለማሰኘት ብለን አይደለም። ወንጌል አደራ ነው። የኔና የእናንተ አደራ ነው። ሸክም ነው። እግዚአብሔር ከሰማይ የመጣበትን፣ ኢየሱስ ክርስቶስ ስጋ ለብሶ የመጣበትን ጉዳይ ለደቀ መዛሙርቱ ነው አደራ ሰጥቷቸው የሄደው። ያ አደራ እየተላለፈ ወደ እኛ ደርሷል። ወገኖች ሆይ፣ mission አደራ ነው። እቺ ቤተ ክርስቲያን ባላደራ ናት። የ mission ባላደራ ናት። ወንድሜ የ mission ባላደራ ነህ። በዚህ ዘመን ያለ እህቴ፣ በዚህ ዘመን ያለሽ የ mission ባላደራ ነሽ። አደራሽን እንዴት ነው እየተወጣሽ ያለሽው? ወንጌል አደራ ነው። እንዴት እንኖር? አደራው እንደተቀበለ ሰው እንኖር። እዚህ group አደራው እንደተቀበለ ሰው እንኖር። ሁለተኛ እንዴት እንኖር? ዕዳ እንዳለበት ሰው እንኖር። ወገኖች ሆይ፣ እንደ ባለ ዕዳ እንኖር። አደራ ካልተከፈለ ዕዳ ነው አይደለም? ሮሜ 1:14 ላይ፣ ሮሜ 1:14 ላይ ግሪኮች ለሆኑ ላልሆኑ፣ ለጥበበኞች ለማያስተውሉት ዕዳ አለብኝ። በሮም ለምትኖሩ ለእናንተ ወንጌል ለመስበክ የምጓጓው ለዚህ ነው። በወንጌል አላፍርም እና ይላል የድሮ ትርጉም። ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ዕዳ አለብን፣ ባለዕዳ ነን። በእውነት ይህን ወንጌል ባንሰብክ፣ ይህን ወንጌል support ባናረግ፣ ለዚህ ለ mission ስራ እግዚአብሔር ከሰጠን ባንሰጥ ባለዕዳ ነን። እግዚአብሔር ይጠይቀናል። ዘመን ሰጥቼ ነበር፣ እንዴት ኖርክ? ብር ሰጥቼ ነበር፣ እንዴት ኖርክ? ጊዜ ሰጥቼ ነበር፣ እንዴት ኖርክ? ቤት ሰጥቼ ነበር፣ እንዴት ኖርክበት? እግዚአብሔር በምድር የሚያስፈልገንን ሁሉ ሰጥቶናል። ለእሱ missional ህይወት እንድንኖር ሰጥቶናል። ባለዕዳ ነን። እንዴት እንኖር? እንደ ባላደራ፣ እንደ ባለዕዳ። እናንተ እንዴት እንኖር? ግዴታ እንዳለበት ሰው እንኖር። አንደኛ ቆሮንቶስ 9:16 ላይ እንዲህ ይላል፣ ወንጌልን መስበኬ አያስመካኝም፣ የምሰብከው ግዴታዬ ስለሆነ ነው። ወንጌልን ባልሰብክ ግዴታ ደርሶ ነው። ይሄ ጳውሎስ ብቻ አይደለም፣ ለእኛ ለዳንን ሰዎች ሁሉ አደራ አለብን፣ ግዴታችን ነው። ይሄን አደራ እንዴት ነው የምንወጣው ብዬ አስባለሁ። እኔ እንዴት ነው የምንወጣው? በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ ለክርስቶስ ወንጌል እንደሚገባ ኑሩ። Mission አደራ ነው፣ ዕዳ ነው፣ ግዴታ ነው። አደራ ካልጠበቅን ተጠያቂነት አለብን። አንድ ቀን እግዚአብሔር ይጠይቀናል። ዕዳ ካልከፈልን ተጠያቂ ነን አይደል? ይሄን እንዳለበት ግዴታ እንዳለበት ሰው እንድንኖሩ አሳስባችኋለሁ። ዊንስተን ቸርችል ይባላል። ቅድም ባነሳሁት ናዚ ሞቱን ባጠላበት ዘመን በእንግሊዝ ጠቅላይ ሚኒስትር ከሱ በፊት የነበረው ድንገት resign አረገ እና ፓርላማው ይሄንን ሰው መረጠው። ብዙም charismatic nature ያለው አይደለም። እና ወደ የመጀመሪያው የፓርላማ ንግግር YouTube ላይ ገብታችሁ አሁን አይደለም አዳምጦት። One of inspirational speech የተባለ ነው ዊንስተን ቸርችል። እና ብዙ ሰዎች በብቃቱ ተጠራጥረው ነበር። እና የመጀመሪያ ንግግሩ ቆሞ እንዲህ አለ፣ "I have nothing to offer but blood, toil, tears and sweat" ይላል። You may ask, what is our aim? I can answer in one word. It is victory, victory at all cost. ምናልባት ትጠይቁኝ ይሆናል አላ ምንም ነገር የለኝም፣ እኔ ለሀገር የምሰጣት ምንም ነገር የለኝም። ነገር ግን እምባ ላብና ደም አለኝ። አስፈላጊውን የሆነ እምባ ላብና ደም ፈሶ መጨረሻ ግባችን ድል ማድረግ ነው፣ ናዚን ማጥፋት ነው። እንደተናገረውም በ1945 በብዙ አይሁዳውያን እናቶች እምባ፣ በብዙ ወታደሮች ደም፣ በብዙ ሰራተኞች ላብ ናዚ ከምድር ላይ ተደረመሰ። ወንጌል ወገኖች ሆይ ከምን ጊዜውም በላይ ላብ፣ እምባና ደም ይጠይቃል። እዚህ ላይ ጊዜ አላጠፋም፣ ልውጣ። እነዚህ ሶስቱ ላብ፣ እምባና ደም ከሰውነታችን የሚመነጩ ምንጮች ናቸው፣ ውሃዎች ናቸው። ሶስቱም በመልካም ጊዜ የለም። Emotionally ስንደነግጥ፣ ሐዘን ስንሰማ አይናችን እንባ ያፈሳል። Physically በጣም ስንሰራ ሰውነታችን ላብ ያፈሳል። የሆነ accident ነገር ሲመጣብን ደም እንደማለን። አንዳቸውም ጣፋጭ ጣዕም የላቸውም። ጎምዘዝ፣ ቆምጠጥ፣ መረር ያሉ ናቸው። ከሰውነታችን የሚመጡ ፈሳሾች ናቸው። ወንጌል እምባ፣ ላብና ደም ይጠይቃል። ሐዋርያቱ እምባ፣ ላብና ደም። እዚህ ያየናቸው ሰዎች በብዙ ትግል፣ በብዙ ምጥ ሕይወታቸውን መስዋዕት ላይ በማድረግ እየሰሩ ነው ያሉት። የማይኬድበት ቦታ፣ የማይገባበት ቦታ እየተገባ ያለ ነው። ወገኖች ሆይ፣ mission ይሄን ይጠይቃል። ወንጌል ግን ራሱ፣ ክርስቶስ ግን ራሱ ያላረገውን ነገር አልሰጠንም። ወገኖች ሆይ፣ ከኛ አልጠየቀም። ይህን አሳስባችኋለሁ። ኢየሱስ ክርስቶስ በመስቀል ላይ ሲኖር፣ ሲሞት ወዙ በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ኢየሱስ ከእንባ ጋር ጸሎትና ምልጃን አቀረበ። ኢየሱስ ክርስቶስ እኔ እናንተን ለመዋጀት እነዚህን ሶስት ፈሳሾች አፍስሰዋል። እንባውን አፍስሰዋል። የደም ላብ አልቦታል። በመጨረሻ ነፍሱን ስለ ኃጢአተኞች ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም፣ ደሙን አፍስሰዋል። የደሙ ፍሬ ነን። የምልጃው የእንባ ውጤት ነን። በመስቀል ላይ ያላበው የወዙ ፍሬ ነን። ምናልባት እንግዳ የሆናችሁ እዚህ ቤት የመጣችሁ አላችሁ። ዛሬ ከዚህ በፊትም የመጣችሁ ግን ያልወሰናችሁ፣ ይህን ያህል ወዷችኋል የእግዚአብሔር ልጅ ኢየሱስ። ወንድሜ ስለ አንተ ሞተዋል። እህቴ ስለ አንቺ ሞተዋል። ደሙን ያፈሰሰልሽ ወዳጅ አለሽ። እምባውን ያፈሰሰልህ ወዳጅ አለህ ወገኔ። አንተ ሕያው ሆነህ ትኖር ዘንድ ስለ አንተ ደሙን ያፈሰሰ ጌታ አለ። ይጠራሃል፣ ዛሬም ይጠራሻል፣ ይጠራናል። ወገኖች ሆይ፣ ላብ እንባና ደም ኢየሱስ ከፍሏል። ቤተ ክርስቲያንም የእሱን ፈለግ ነው የምትከተለው። እኛም እሰየው እግዚአብሔር ከሰጠን ይሄው ላባችን፣ ይሄው ደማችን፣ ይሄው ወዛችን። አንድ ምክንያት አለን የምንኖር። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ወገኖች ሆይ፣ ለወንጌል የምንሳሳው ነገር ምንም የለም። ለወንጌል የምንከለክለው እንባ የለም። ለወንጌል የምንቆጥበው ላብ የለም። አስፈላጊ ከሆነ እግዚአብሔር ከሰጠን፣ ይኸው ደምንም የሰጠን እሱ ነውና ለወንጌል የማንከለክለው ነገር የለም። ወገኖች ሆይ፣ ዕዳው ይገባችኋል፣ አደራው ይገባችኋል። እንግዲያውስ እግዚአብሔር እነዚህን ሶስት ፈሳሾች ከኛ ይሻል። ይህ ሲሆን mission የእግዚአብሔር ክብር ጉዳይ ነው ብዬ ልጨርስ እወዳለሁ። ሁሉ ከሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለሱ ነው። ለሱ ከዘላለም እስከ ዘላለም ክብር ይሁን። አሜን፣ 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 አሜን። Soli Deo Gloria፣ ክብር ለእግዚአብሔር ብቻ ይሁን። በደሙ ላዳነን፣ በደሙ ላዳነን፣ ለቀደሰን። ሃሌሉያ! አሜን፣ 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 አሜን። ታርደሃልና በደምህ ከቋንቋ፣ ከነገድ፣ ከሕዝብ ሁሉ ዋጅተሃልና ልትመለክ ልትከበር ይገባሃል ይላሉ። ከቋንቋ ከነገድ ሁሉ የተዋጁ፣ በደሙ ያዳነን፣ በሞቱ የታደገን የእግዚአብሔር ልጆች ነን። ደም የፈሰሰልን ውድ ነፍሶች ነን። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። ሃሌሉያ። ከሰማነው ነገር ዋና ቁም ነገር፣ ሁሉ ነገር ቢጠፋባችሁ አይጥፋባችሁ ወገኖች ሆይ፣ ለዚች ቤተ ክርስቲያን ጸሎቴ ነው። እግዚአብሔር አምላክ የምታመልክ፣ እስከ ምድር ዳር ድረስ የምትላክ ፍሬያማ ቤተ ክርስቲያን እንድናይ እንደ ባለዕዳ፣ እንደ ባላደራ፣ ወንጌል ግድ እንዳለው ሰው እንኖር። ለወንጌል የተገባ ኑሮ እንኖር። ደስ ይለኛል እዚህ ቦታ ሆኜ ስናገር። I believe በእነዚህ በ3 ቀን ከሰማነው፣ ካየነው፣ ከቪዲዮም ከ live ም ሪፖርት አንተ በጎ ታማኝ ባሪያ እንደሚል እግዚአብሔር ዳላስ ያለችውን Ethiopian Evangelical Believers Church አንቺ በጎ ታማኝ ባሪያ ወንጌልን ሰብክሻልና የተዘጋጀልሽን ስፍራ ውሰጂ እንደምትባል እርግጠኛ ነኝ።